የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል። ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ይህ ፌዝ ሚዲያ ነው። ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የሚተላለፍ ፕሮግራማችን ነው። እንዲሁም ደግሞ ይህንኑ ፕሮግራም በቀጥታ በፌስቡክ live ማግኘት ትችላላችሁ። እንዲሁም ደግሞ በዩቲዩብ አድራሻችን ፌዝ ሚዲያ ኢትዮጵያ ብላችሁ ብትገቡ ከዚህ በፊትም ያለፏቸውን ትምህርቶች ሁሉ መከታተል ትችላላችሁ። እንዲሁም subscribe ማድረጉን አትርሱ። ምክንያቱም ከፊት የሚመጡትን ሁሉ እንድታገኙ ይረዳችኋል። ዛሬ የምንማረው ባለፉት 3 ሳምንታቶች የተማርነውን ትምህርት አንስተን ነው። ዛሬ አራተኛ ክፍል ማጠቃለያ ነው የሚሆነው። ከኔ ጋር የተወደዱ የእግዚአብሔር ሰዎች አሉ። Apostle ፍፄ ከሬማ Faith Ministries፣ እንዲሁም ፓስተር አሌክስ ከ Great Army Faith Church፣ እኔም ፓስተር ቴዲ ከ Gospel Life ቤተክርስቲያን ነኝ። የዛሬውን ውይይታችንን ደግሞ ለክርስቶስ ንቁ መሆን በሚለው ርዕስ ስር ጥቅሙ ምንድን ነው? ለክርስቶስ አንድ ሰው ሲነቃ የሚመጡት ጥቅሞች፣ benefit ኦቹን ሁሉ እያነሳን እንዲሁ ደግሞ ለክርስቶስ ንቁ ካልሆነ ደግሞ የሚደርስበትም እንደዛው በተቃራኒው ጉዳቶቹን በንጽጽር እናያለን። እስቲ እኔ አንድ ጥቅስ ላንብብና ጳውሎስ ምን ያህል benefit እንዳገኘ ለክርስቶስ ካለው ንቃት የተነሳ የሚለውን በኤፌሶን ምዕራፍ 3 ቁጥር 4 እንዲሁም ወረድ ብዬ አንድ ቁጥር 8ና 9ንም አየዋለሁ። ኤፌሶን ምዕራፍ 3 ቁጥር 4 እንደዚህ ይላል፣ ይህንንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ፣ በአንድ አካል አብረው እንዲሆኑ፣ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያት ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። አንድ ላይ ልቀጥለው። እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት፣ ፍለጋ የሌለውን ይላል። ይሄ በቃ unsearchable የሆነውን ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረውን የሚስጥር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ይልና ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ አለቆች፣ ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር ይላል። እና ጳውሎስ በቃ የተቀበለውን ዓላማ በክርስቶስ ኢየሱስ ያለውን ሚስጥራት ሁሉ የማይመረመረውን ያንን ሚስጥር አስተውል ዘንድ፣ እነግር ዘንድ፣ ለሌሎች ሁሉ አስተላልፍ ዘንድ ለእኔ ተሰጠ ይላልና ምን ያህል ጳውሎስ ክርስቶስን በመግለጥ እንደኖረ፣ ምን ያህል ጳውሎስ ምንድን ነው የምትሰብከው ቢባል ክርስቶስን ነው የሚሰብከው። ለምን የማይመረመረውን እዛ ውስጥ ያለውን ሚስጥራት ሁሉ ለመግለጥ ለእኔ ተሰጠ ይላልና ለክርስቶስ የነቃ ሰው ክርስቶስን እንኳን ገልጦ አይጨርሰው። በጣም ብዙ ሚስጥራት ነው። ለምን ቆላሲያስ ላይ እንደሚናገረው የተሰወረው የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። አንድ ሰው Christ ን አወቀ ማለት treasure አገኘ። በቃ treasure ነው። የጥበብ treasure፣ የእውቀት፣ የማስተዋል፣ የመንፈሳዊ ነገር spiritual discernment። አንድ ሰው ክርስቶስ በገባው መጠን አሸናፊነቱን ነው የሚያውቀው። ሁልጊዜ ስለ ክርስቶስ ከተወራ አብረን ነው የምንወራው። ክርስቶስ ሲነሳ አብረን ተነስተናል፣ ሲቀመጥ አብረን ተቀምጠናል። እና Christ ከተወራ አለንበት። እሱ ድልን አገኘ ከተባለ አለንበት። ስም እንኳን ከስሞች ሁሉ በላይ ስም ተሰጠው ይላል። ያን ስም እኮ ለእሱ አይደለም፣ እኛን በስሜ አጋንንት ታወጣላችሁ፣ በስሜ ትፈውሳላችሁ ብሎ ስሙን እንኳን ለእኛ ሰጥቶናል። የክርስቶስ የሆነ ሁሉ የእኛ ነው ማለት ነው። ስለዚህ ለክርስቶስ የነቃ ሰው ብዙ benefit ኦች አሉት። እስቲ ይህንን እናንተ በዝርዝር እያነሳችሁ ብንገባ በጣም ደስ ይለኛል። ያሉት ጥቅሞች።
ብዙ ብዙ benefits አለው። ያው ከመጀመሪያ ጀምሮ እየተማርን የነበር ነው ለክርስቶስ እንዲነቁ ነው። ቅዱሳን አይምሯቸው፣ እውቀታቸው፣ መረዳታቸው፣ ሀሳባቸው ክርስቶስ ክርስቶስ እንዲሆን ነው። በክርስቶስ የተሰራውን ስራ እንዲያውቁ፣ ክርስቶስ ምን ሰራልኝ የሚለውን እንዲረዱ፣ ከተረዱ ደግሞ በሱ ላይ እንዲቆሙ። በቃ እኔ እቺ ሮሜ 5:2 ወደዚህ ወደ ቆማችሁበት ጸጋ በእምነት መግባትን አግኝታችሁ አሁን መቆም አለባቸው። ወደ ቆሙ ይሄ ጸጋው ምንድን ነው? በክርስቶስ ኢየሱስ እንዲያው ለእኛ የተሰጠን ስጦታ ምንድን ነው? እኛ እንዲያው ያገኘ ነው። ይሄ ጸጋ ምንድን ነው? በሱ ላይ ጸንተን እንድንቆም ይፈልጋል። በቃ ምክንያቱም አለበለዚያ እኮ ክርስቶስ በከንቱ ሰርቶ እንደሄደ ወይም ፊልም ሰርቶ እንደሄደ ያህል ይሳላል ማለት ነው። Which is wrong። ክርስቶስ ትልቅ invest ያደረገው፣ እሱ የሚደሰተው፣ አብም የላከውም አብም የሚደሰተው ክርስቶስ ለሰራው ስራ እውቅና ሰጥተን ስንጠቀምበት፣ በዛ enjoy ስናደርግ፣ በተሰራልን ስራና በተቀበልነው እውነት enjoy ማድረግ ስንጀምር፣ የበላይ ሆነን አሸናፊዎች ሆነን ሲያየን ነው አብም የሚደሰተው፣ ኢንቨስትመንት ብዙ ያን ሁሉ ኢንቨስትመንት የከፈለውም ክርስቶስ የሚደሰተው። ስለዚህ ያ ካልታወቀ እንትን ካላረገ፣ አማኞች በዚህ እውነት ካልተመላለሱ፣ ይህን እውነት ካልተረዱት፣ ይህን እውነት ካልተናገሩት ንግግራቸው ይለያቸዋል። ምንድን ነው የሚናገሩት? ሰው ሁልጊዜ መሸነፍን ነው የሚያወሩት። ሁልጊዜ ውድቀትን ነው የሚያወሩት። ሁልጊዜ እንዳልተከፈለለት፣ ነፃ እንዳልወጣ ሰው፣ ገና አሁንም በባርነት እንዳሉ፣ በኃጢአት ባርነት፣ በሕግ ባርነት፣ በብዙ ባርነት ውስጥ፣ ኃጢአት ባመጣቸው የኃጢአት ፍሬዎች ሁሉ ባርነት ውስጥ እንዳሉ ነው አሁንም የሚያስቡት ወይስ ከነዚህ ሁሉ ኃጢአትና ኃጢአት ካመጣባቸው ፍሬዎች ሁሉ እንዲሁም ከዲያብሎስ፣ ከሕግ፣ ከሁሉም ነፃ እንደወጡ ነው ወይ የሚያስቡት? ነፃነታቸውን ነው የሚያስቡት ወይስ አሁንም ባሪያ እንደሆኑ፣ አሁንም ተሸናፊ እንደሆኑ ነው የሚያስቡት የሚለውን ወሳኝ ሀሳብ ነው። እና እቺ ገላትያ ላይ፣ ገላትያ ምዕራፍ 4 ከ8 ጀምሮ ባለፈውም Apostle ፍፄ ሲናገራት ነበር። በጣም ደስ የሚል ከ8 ጀምሮ፣ ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። በባህሪያቸው ራሱ አማልክት ለማይሆኑ ተገዝታችሁ ነበር። ሕግ መቼም አማልክት ሆኖ አያውቅም። ለሕግ ግን ተገዝተን ነበር። ኃጢአት መቼም አማልክት መሆን አይችልም፣ ግን ለኃጢአት ባሮች ነበርን፣ ተገዝተን ነበር። እና በባህሪያቸው አማልክት ሊሆኑ ለማይችሉ ተገዝታችሁ ነበር። አሁን ግን እግዚአብሔርን ስታውቁ፣ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅም ወደ መጀመሪያም ትምህርት እንዴት ትመለሳላችሁ? ጥያቄ እኮ ነው ጳውሎስ። ወደኋላ እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? ይሄ ነው በቃ። አሁንም ባርነት ትፈልጋላችሁ? አሁንም ባሪያ ሆናችሁ መገዛት ትፈልጋላችሁ? ወደ እነዛ እንዴት ትመለሳላችሁ? ወደዛ የሚመልሳቸው እውቀት ስለነበር ነው። የገላትያ ሰዎች እውቀት ነው የበረዛቸው። ጳውሎስ በደንብ አድርጎ ክርስቶስን ስሎ የገላትያ ሰዎችም አይናቸው ክርስቶስ ላይ እንደተሰቀለው ነው በአይናቸው ፊት ተስሎ ነበር ብሎ ገላትያ 3 ላይ በቃ አይና በቃ Christ ብቻ ነበር ሀሳባቸው። ልክ ጳውሎስ ከሄደ በኋላ ግን የሚበርዙ wrong ትምህርት፣ ይሄ ወደ ሕግ የሚመልስ፣ በክርስቶስ በማመን ብቻ ጽድቅ የሚባለው ነገር ትክክል አይደለም የሚሉ ሰዎች፣ በሕግም ነው በመገረዝም ነው የሚሉ፣ መገረዝን የሚሰብኩም ሰዎች መጡና mix አደረጓቸው፣ በረዟቸው። ጳውሎስ ከዛ አዚም ውስጥ ናቸው አለ። ማን ነው አዚም ያደረገባቸው አለ። ክርስቶስ እንደተሰቀለ ሆኖ እኮ በአይናቸው ፊት ተስሎ ነበር አለ። አሁንም ቅዱሳን ፊት ምንድን ነው የምንስለው? በአይናቸው ላይ ሁሌ የምንስለው ምንድን ነው? ክርስቶስ እንደተሰቀለ ማለት ምን ማለት ነው? ይሄ ፊልሙን ወይም ደግሞ የሆነ መስቀል ላይ እኮ እሱ አይደለም እኮ ወሬው። በመስቀል የተፈጸመው ነገር ሁሌ አይናችሁ እሱ ላይ ነበር። በመስቀል ላይ ምንድን ነው ክርስቶስ የፈጸመላችሁ? ነፃነታችሁን ያገኛችሁት ክርስቶስ በመስቀል ላይ በከፈለው ክፍያ አይደለም ወይ? ሁሌ እዛ ጋር ነበሩ። ለምሳሌ መስቀል ላይ እርግማን እንደተከፈለ፣ ልክ መስቀል ላይ ሲያዩ እርግማኔ ተከፍሏል፣ በረከት እኔ ጋር ደርሷል እያሉ ነበር። አይናቸው ክርስቶስ እንደተሰቀለ ነበር። ለኃጢአት ክርስቶስ ኢየሱስ በመስቀል ላይ ከፍሏል፣ እኔ በጽድቅ እንድኖር የሚል አስተሳሰብ ውስጥ ነበሩ። ክርስቶስ ኢየሱስ በመስቀል ላይ የሰይጣንን ስልጣን ገፎታል የሚል ነበር። አሁን በመስቀል ላይ የተሰራውን ስራ አይኑን የነቀለ ሰው አሁንም አዚም ውስጥ ነው። አሁንም ከክርስቶስ ኢንቨስትመንት፣ ክርስቶስ ከሰራለት ስራ አይኑን ያነሳ፣ አሁንም ወደ ብሉይ ኪዳን ታሪክና ስርዓት የሚመለስ ከሆነ፣ ወደ ሕግ ስርዓት የሚመለስ ከሆነ፣ በፊት ኃጢአት እና ኃጢአት ያመጣበት ፍሬዎች ሁሉ በእርሱ ላይ የበላይ እንደነበሩ፣ ምክንያቱም ለኃጢአት ባሪያዎች ነበራችሁ ብሏል ሮሜ 6፣ ባለፈው ስንናገረው ነበር። የኃጢአት ባሪያ ነበር። አሁን ከዚህ ባርነት ግን ወጥታችኋል ተብለን ጽድቅን ስለተቀበልን እንዴ አሁን በጽድቅ ነው መንቃት ያለበት ቅዱሳን ወይስ በኃጢአት?
ወይስ ክርስቶስ ኢየሱስ ለአማኞች በሰጠው ስልጣን እባብና ጊንጡን ትረግጡ ዘንድ ስልጣን ሰጥቻቸዋለሁ ብሎ ለሰጣቸው ስልጣን ነው ንቃተ ህሊናቸው ወይስ አሁንም ዲያብሎስ ስልጣን በእነሱ ላይ እንዳለው አሁንም ለዲያብሎስ የነቃ ነው ወይ? እና ወደኋላ የሚመለሱ ከሆነ አደጋ ውስጥ ናቸው። እቺ ልናገራት ገላትያ 5:1 ላይም ይህንኑ ሀሳብ ይናገራል። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ አሁን እቺ ናት በቃ ሰው አሁን በነፃነት ልንኖር ክርስቶስ ነፃነት አወጣን። Okay፣ ስለዚህ ሲባል እንግዲህ ጸንታችሁ ቁሙ። እንዴ በምን ላይ ጸንተን እንቁም? በወጣ ነው የነፃነት ህይወት ላይ እንዴ ክርስቶስ በሰጠን በክርስቶስ በመሆናችን ባገኘነው ትሩፋቶች በረከቶች ላይ ጸንታችሁ ቁሙ፣ በእርሱ ላይ ጽኑ። እኔ በክርስቶስ በመሆን አሸናፊ ሆኛለሁ፣ የበላይ ሆኛለሁ፣ ገዢ ሆኛለሁ፣ ጻድቅ ሆኛለሁ፣ ተባርኬያለሁ፣ አሸናፊ እንዴ ልጅ ሆኛለሁ፣ ልጅነት መጥቷል፣ በአብ ቀኝ መቀመጥ ሆኖልኛል፣ ሁሉም ወደ ታች አያለው የሚል አስተሳሰብ ሊኖረው ይገባል። ቅዱሳን እንግዲህ ጸንታችሁ ቁሙ። ለምን አለ? ቀጥሎ ያለው ነው። እንደገና በባርነት ቀንበር አትያዙ። አሁን እሱ ነው። አየህ፣ እንደገና በባርነት ቀንበር መያዝ የሚባል አለ ማለት ነው። የሚያዙት ግን ፈቅደው ነው። ፈቅደው ወደኋላ በመመለስ ቅድም እንዳልነው ገላትያ 4:6 9 እና 9 ላይ እንዳየነው እንደገና ትምህርት ነው እኮ ወደኋላ የሚመልሰው፣ ሰዎችን ወደኋላ የሚከልሰው ትምህርት ነው። ስለዚህ ቅዱሳን ምን እየተማሩ እንደሆነ ማወቅ አለባቸው። ሁልጊዜ check ማድረግ አለባቸው። ምንድን ነው እየተማርኩ ያለሁት? ራስ ወደሚሆን ወደ ክርስቶስ የሚያሳድገኝ ነው? ክርስቶስ ነው በቤተ ክርስቲያናችን ሁሌ የሚሰበከው፣ በአገልጋያችን፣ በፓስተራችን፣ በወንጌላዊ ባሉት አገልጋዮች፣ በአምስቱ ጣምራ ስጦታዎች ሁሉ እየተወራ እየተነገረ ያለው ክርስቶስ ነው። የክርስቶስ ኢንቨስትመንት ነው። ክርስቶስ በመስቀል ላይ የሰራልን ስራ እንዲሁም ደግሞ በትንሣኤ ደግሞ ለእኛ የመጡ ትሩፋቶች ነው የሚወራው። ጽድቅ በትንሣኤ መጥቶልሃል። ልጅነት በትንሣኤ መጥቶልሃል። እንዴ ክርስቶስ እኛን እኮ ምን ይላል? የአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ክርስቶስ ኢየሱስ ከሙታን በመነሳቱ ይልና ሁለተኛ ጊዜ ወለደን። አሁን ልጅነት የመጣ በትንሣኤ ነው። አየህ፣ ልክ ልጅነት ሲገባን ትንሣኤ ሲገባን ልጅነት ይገባናል። ትንሣኤ ሲገባን ጽድቅ ይገባናል። ትንሣኤ ሲገባን በአብ ቀኝ መቀመጥ ይገባናል። የበላይነት እኮ ነው። ስለዚህ በሞቱ የተከናወነልንና በክርስቶስ ሞት የተከናወነልንና በትንሣኤው ያገኘነውን ህይወት አይናችን እሱ ላይ stuck ካላረገ ወደ ለሱ conscious ካልሆንን፣ አይምሯችን በእርሱ ካልተሞላ፣ አይምሯቸው እንዲሞላ ይሄን ትምህርት መማር አለባቸው። አሁንም የምናስተምረው እኮ የሰዎችን አይምሮ እየሞላን ነው። በክርስቶስ አይምሯችሁ ይሞላ እያልን ነው። ለክርስቶስ ንቁ ነው። ለዲያብሎስ አትንቁ ነው። ለክርስቶስ ለሰራላችሁ ስራ ንቁ፣ ክርስቶስ ነፃ ላወጣችሁ ነገር ንቁ እያልን እኮ ነው። አሁንም እኮ በቴሌቪዥን እኮ የምንሰብከው ይሄንን ነው እኮ። ሰው ለዚህ እውነት እንዲነቃ፣ ይሄ ንቃተ ህሊና ሲኖራቸው ወደኋላ እንዳይመለሱ፣ ዳግመኛ በፊት ባሪያ አድርገዋቸው ወደ ለነበሩ ነገር፣ በባሪያቸው አማልክት ላልሆኑ ነገሮች ተገዝተው እንዳይመላለሱ፣ በዚህ በወጡበት የነፃነት ህይወት ላይ ጸንተው እንዲቆሙ፣ ወደዚህ ወደ ቆማችሁበት ጸጋ በእምነት መግባትን አግኝታችኋል እያለን ሁሌ መስበክ አለብን። ቁሙ፣ እሱ ላይ፣ እዚህ ጸጋ የጸጋ እውነት ላይ ቁሙ፣ በክርስቶስ በሆነላችሁ ላይ ጸንታችሁ ቁሙ እያልን መስበክ አለብን። ይሄ ትልቅ benefit አለው፣ ሰፊ benefit። ይሄን ሲያውቅ ሰው አንድ አማኝ አባቱን father እያለ አባት ሆይ አባ አባት ብለን እኮ የምንጮህበትን የልጅነት መንፈስ፣ እንደውም የገላትያ የልጁን መንፈስ ይላል፣ የኢየሱስን መንፈስ፣ his son spirit ይላል። የልጁን መንፈስ በልባችሁ ውስጥ ላከ ሰጠ። የልጁ ኢየሱስ እንዴት ነበር አባቱን የሚያወራው? አሁን እኛ እኮ ኢየሱስ አባቱን አብን እንደሚያወራው እንድናወራው ይሄን እኮ access መንገድ እኮ ተገኝቷል። ስለዚህ ብዙ benefit ኦች ብዙ ትሩፋቶች ሆኖልናል። ወደኋላ እንዳይመለሱ፣ ወደዚህ ባሪያ ወዳደረጋቸው ነገር ደግሞ እንዳይመለሱ፣ ለዚህ ንቃተ ህሊና እንዳይኖራቸው፣ ላገኙት benefit ግን ንቃተ ህሊናቸው የሰፋ እንዲሆን አስባለሁ። ይሄን
አሜን። Praise God Apostle።
በጣም ዋና ነገር ነው የተነሳው። ምንድን ነው በክርስቶስ ለክርስቶስ ንቁ ንቃተ ህሊናችን ለክርስቶስ ከሆነ ምንድን ነው የምንጠቀመው? ምንስ ይጎልብናል? ምንም አይጎልብንም። ሰው አሁን ሰው ምንም ትንሽ ነገር ይመስለዋል። ዋና ነገር ነው፣ ብቸኛም ነገር ነው። በክርስቶስ መንቃት፣ ለክርስቶስ ክርስቶስ ለሰራው ነገር መንቃት ዋና ነገር ነው። ጥቅሙ የትየለሌ ነው።
እውነት ነው።
የትየለሌ ነው። አንደኛ የተለየ identity ተሰጠን። ባሪያ ነበርን፣ ልጆች ሆነን። እግዚአብሔርን አምላኬ ከሚለው በላይ አባቴ ማለት ቻለ አይደለ እንዴ? ከኃጢአት ነፃ ሆንን። ኃጢአታችን ተከደን አይደለም፣ ነፃ ሆንን።
Identity ያችን ተቀርቶ ኃጢአተኛ የሚለው ስም ተቀይሮ ጻድቅ ተባለ።
Wonderful.
Name ስማችን ተቀየረ። ከዛ የእግዚአብሔር የሆነ ሁሉ የኛ ሆነ።
Wonderful. Wow.
ርስትን ተቀበልን። የእግዚአብሔር የሆነ ሁሉ legally በክርስቶስ በመሆናችን በህጋዊ መንገድ የእግዚአብሔር የሆነ ሁሉ የኛ ሆነ።
ደስ ይላል።
አሜን።
ልክ የጠፋውን ልጅ፣ ቤት ውስጥ የጠፋውን ልጅ እንደ አንተ ምን እንደ ባሪያ ምን አንከራተተህ አለው።
Praise God.
እንደ ባሪያ ከባሪያ ጋር ምን አስለፈ? የኔ የሆነ ሁሉ ያንተ ነው።
ያንተ
አንድ ቀን ሳትሰጠኝ ብለህ ለምን ትጮኻለህ? የኔ የሆነ ሁሉ ያንተ ነው እንዳለ የእግዚአብሔር የሆነ ሁሉ የኛ ሆነ።
Yes.
Yes.
የእግዚአብሔር ፍጹም ደስታና ሰላም ተቀበልን። ፍጹም የሆነ ደስታ፣ ፍጹም የሆነ ሰላም፣ ፍጹም የሆነ አርነት ማለት ማንም አርነታችንን ሊወስድ በማይችልበት ደረጃ ተመልሰን ባሪያ የማንሆንበት ነፃነትን አገኘን።
Wonderful. ሃሌሉያ።
ከሁሉ ነፃ ሆነ ማለት absolute የሆነ፣ perfect የሆነ፣ full የሆነ ነፃነትን አገኘን አይደለ እንዴ? ፍጹም የሆነ ነፃነት አግኝተናል።
Wonderful.
ሙሉ የሆነ ነፃነት አግኝተናል። Spirit, soul, body።
Wow.
Wonderful.
በይሄ ደግሞ በነፃነት እንድንኖር በክርስቶስ ያገኘነው ይሄ ነው።
Praise God.
አንድ ቃል ባነብ ምዕራፍ 3 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ምን ብሎ ይናገራል?
Wow. እሺ።
Wow.
በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህንን የመሰለ ነው ይላል አዲሱ መደበኛ ትርጉም።
Wow.
ከዛስ ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከኛ ነው የምንለው አንዳች ነገር የለንም።
Wow.
እርሱም በፊደል ላይ ሳይሆን በመንፈስ ላይ የተመሰረተውን የአዲስ ኪዳን አገልጋዮች እንድንሆን ብቁዎች አደረገን።
አደረገን።
ብቁ አደረገን።
Wonderful.
የአዲስ ኪዳን አገልጋዮች እንድንሆን ብቁ አደረገን።
Qualified.
We are qualified።
Wow.
በጣም ይገርም እና እንደራሴ
Praise God.
የሚገርም።
አደረገን።
የሚገርም።
እግዚአብሔር ወከለን፣ እንደራሴ አደረገን። እንደኔ በምድር ላይ አምባሳደር የሚለውን እንደራሴ አደረገን።
Ambassadors. ደስ ይላል።
ይሄ እኮ ማንም እንደራሴ አይደረግም። እንደራሴ ተደረገን ማለት እንደራሴ ማለት እንደ ራሴ ማለት ነው አይደለ?
እንደኔ።
እንደኔ የክርስቶስ ህጋዊ ወኪሎች ሆነን በምድር ላይ መቼም ላይወስደን መቼም ላይሽረው ማለት ነው። ስልጣንን አገኘን። የራሱን ስልጣን ሰጠን በምድር ላይ
ልክ ነው።
ደስ ይላል።
አይደለም እንዴ?
Praise God.
Wow.
ብዙ ነው። ብርሃን አደረገን።
Wow. Benefit.
የዚህ ዓለም ብርሃን አደረገን። በክርስቶስ ያገኘነው benefit። ታዲያ ሰው ይሄ ሁሉ ተሰጥቶት እያለ conscious ባለመሆን፣ ክርስቶስን conscious ባለመሆን ይሄ ሁሉ ተሰጥቶት እኮ ነው። ይሰጠዋል አይደለም፣ ተሰጥቶናል። ይሄ አወቅነውም አላወቅነው ተሰጥቶናል። Conscious ከሆንን በዚህ እንኖራለን።
Yes.
Conscious ካልሆንን ግን እነዚህ ነገር ሆነን ሳለ ልጆች ሆነን እንደ ባሪያ እንኖራለን አይደለ?
እንደ ባሪያ።
ባለስልጣን ሆነን እንደ ተገዢ እንኖራለን። ነፃዎች ነፃነት ያገኘን ሰዎች ሆነን እንደ እስረኛ እንደታሰረ እንኖራለን። ግልጽ ነው። እንደ ራሴ ተደርገን አሁንም እኛ እንደ ተራ ሰው እንመላለሳለን። እንደ ተራ ሰዎች እንመላለሳለን። የእግዚአብሔር ወገን ሆነናል አይደለ እንዴ?
Yes.
ልዩ ሕዝብ ተብለናል።
ተብለናል።
ለርስቱ የተለየ ወገን ተብለናል።
ተመረጠ። Yes.
የተመረጠ ትውልድ ተብለናል። ሆነን ሳለ ግን conscious ባለመሆናችን፣ አሁን consciousness ኡ conscious ባለመሆናችን ከዚህ በታች ከዚህ ስታንዳርድ በታች ይኖራል። አሁን ክርስቲያን ሁሉ ይሄ ሁሉ benefit ወደደም አወቀም አላወቀም ተሰጥቶታል። ግን በምንድን ነው የሚጠቀመው? ከዚህ conscious በመሆን ለክርስቶስ ባለ ንቃት ነው የሚጠቀመው።
Wonderful.
የሚገርም ነው።
Praise God. Yeah.
በጣም የሚገርም ነው።
Yes.
አንድ እዚህ ጋር እኔም ላንሳና እስቲ እናንተ በዚህ ሀሳብ ላይ አንዳንድ ነገር እንላለን።
Yes.
በጣም አሁን apostle ም ሲል ይገርመኝ ነበር። ትልቅ ነገር ንቃተ ህሊና ስታገኝ እነዚህ አሁን የዘረዘራቸው benefit ኦች ሁሉ በ acknowledgement ነው የሚመጣው። አሁን ላገኘኸው ነገር እውቅና መስጠት አለ አይደለ?
ትክክል ነው።
Acknowledge።
በቃ acknowledge። አሁን ለምሳሌ የተቀበልኩት እያለ በጎደለ ወይ ባልሆነ ነገር ላይ አይደለም አይኔ ያለው፣ በሆነልኝ ነገር ላይ ነው። በሙላቴ አሁን ያልጠፋው ማለት ነው ያ ልጅ ሙሉ ቤት ላይ ነው ያለው፣ ሁሉም የሱ ነው። ግን ሁሌ የሚታየው ጉድለት ላይ ነው። ለዚህ ነው አንድ ቀን እንኳን ለእኔ ያላረድክልኝም የሰባውን ያለው። አንድ ቀን እንኳን አሁን ጉድለት ነው የሚታየው፣ ግን ሙሉ ሙላት ላይ ነበር ያለው እና acknowledge አያደርግም፣ የተሰጠውን ነገር acknowledge አያደርግም። ለዚህ ነው ሰይጣንን በተንኮል ሔዋን እንዳሳታት የሚለው እኮ ሀሳባችሁ ተበላሽቶ ነው የሚለው። ለክርስቶስ ካላችሁ ቅንነትና ንጽህና እንዳይለወጥ ብዬ እፈራለሁ።
Yeah.
እስቲ ላንብበው ሁለተኛ ቆሮንቶስ 11 እና ጳውሎስ ወሳኝ ሀሳብ ነው የተናገረው ከ1 እስከ 3 ያለውን። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ይላል።
ለአንድ ወንድ አጭቻችኋለሁና፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ
የሚገርም
ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ይላልና ቅንነትና ንጽህና ለ Christ ያለውና አበላሽቶ ሌላ ነገር ላይ እንዳትሆኑ ነው የኔ ስጋት እንጂ ትክክለኛ ያጨዋችሁ ለአንድ ወንድ ነው፣ ለ Christ ነዋል። አሁን focus ኣችሁ እሱ ላይ ቢሆን አይደለ አትታለሉም እያለ ነው። ወደነ ሔዋን መለስ ብለን ብናይ የህይወት ዛፍ አለ ከዚህ ብሉ ከተባለው ይልቅ እዚህ ጋር መልካምና ክፉ ከሚያሳውቀው ለዓይንም መልካም ለመብላትም ያማረ እንደሆነ አየች ይላል። እና አይን by the way ለሁለት ነገር ነው የሚከፈተው፣ አንድ ለመልካም፣ አንድ ለክፋት ነው። አሁን እዚህ ጋር አይኗ ለጥሩ ላልሆነ ነገር ተከፈተ፣ ንቃተ ህሊናዋ ለማይሆን ነገር ማለት ነው በመታለል ውስጥ እና ምንን አበላሽ ይላል እናንተን ቅንነትና ንጽህና ለክርስቶስ ካላችሁ እንዳይበላሽ ይላል። የገላትያን problem ፓስተር አሌክስ እንዳነሳው አይን ዞር የማድረግ ችግር ነው። በትምህርት አማካኝነት ክርስቶስ በአይናቸው ፊት ተስሎ ነበር እንደተሰቀለ። አይናቸውን ዞር አድርገው ወደ ሕግ ወደ ቀድሞ ስራቸው ሲመለሱ ምን ነው አላቸው እኮ በመንፈስ ጀምራችሁ በስጋ ትፈጽማላችሁን አለ። አያ አሁን ከተሰጣቸው እውነት ጸንታችሁ ቁሙ ከተባለበት ነፃነታቸው ድላቸውን ጸንተው ቆሙ ከሚለው ወርደው ተንሸራተው አዚም ሆኖባቸው እንደውም አንድ ቀለል ያለ ትርጉም ላይ ማን ነው መተት ያደረገባችሁ ይላል። ልክ እንደ መተት ነው ይላል። ማለት በማይሆን ነገር እንድትጠመዱ ባሮች ሆናችኋል ይላል። እኛ ግን ለክርስቶስ ኢየሱስ አይናችን ከነቃና ከተከፈተ ያለው benefit ደስታን enjoy ማድረግ ምንድን ነው? ደስታን ማጣጣም እንችላለን።
ልክ ነው።
ሰላምን ማጣጣም እንችላለን።
Wow፣
ፍቅርን ማጣጣም እንችላለን። ከጥላቻ ይልቅ ፍቅር ይገንብናል። ከሌላ ነገር ከሀዘን ከምናምን ይልቅ ደስታችን ይገንብናል። እና acknowledge ማድረግ የሚለውን እንደው stress አድርገን እንድናልፍ ብዬ ነው።
ልክ ነው።
እውቅና መስጠት ማለት ማወቅ ሳይሆን አሁን ያንንም የፊሊሞን 1:6 ያነሳሁትም acknowledgement ነው።
መስጠት acknowledgement ነው። በውስጥ ያለ እውቅና
ማወቅ ብቻ ሳይሆን information ኑ knowledge ኡ ሳይሆን አዎ ያ ነገር እውቅና መስጠት አለብኝ፣ አለ፣
መኖሩን እውቅና መስጠት። Wow!
ተሞልቻለሁ።
ተሞልቻለሁ፣ ይታወቀኛል።
Wonder።
በቃ አሁን እንደውም በእግዚአብሔር ይልቅ ስትታወቁ አይደል የሚባል ያለው የበለጠ ታውቂያለህ የሚሉትን ነገሮች እያጎላን ብንሄድ ለ Christ conscious ከሆነ አንድ ሰው በምንም ነገር እንትን አይልም እና አይረበሽም፣ አይፈራም። ጉዳትም ስላለው እንደው ጉዳትንም ለአማኞች ብናሳያቸው እስቲ apostle እዚህ ጋር ጨምርና ጉዳቱንም ማለት አሁን ምንድን ነው ከእንደገና benefit ኡም አለ እያያያዝን እንደው ማጠቃለያ ብንሰራ።
ቅድም ለማለት እንደሞከርኩት ሰው ልክ ገላትያ ምዕራፍ 4 ላይ እንደሚናገረው ወራሹ ሕፃን በሆነበት ጊዜ ከቶ ከባሪያ አይለይም ይላል እና ከሞግዚቶችና ከጠባቂዎች በታች ይኖራል አለ።
አይለይም። በታች
ነገር ግን እግዚአብሔር የቀጠረለት ወይም አባቱ የቀጠረለት ቀን ስትመጣ አለ ምን ይላል? ወደዚህ ነፃነት ይመጣል ይላል።
ይደርሳል።
ለምንድን ነው? እንደ ልጆች ትሆኑ ዘንድ ይላል።
ዋ
በያነጋገር ከዚህ ምንድን ነው የምንማረው? ቅድም እንዳለ እንደተነጋገር ነው እንደ ልጅ መኖር አለ፣ ግን ልጅ ሆኖ እንደ ባሪያ መኖር አለ።
ትክክል።
ማለት ልጅ ነህ ተብለህ እንደ ባሪያ ልትኖር ትችላለህ። ልጅ ተደርገህ ማለት ነው። አሁን በክርስቶስ ያገኘነው benefit፣ በነገራችን ላይ በክርስቶስ የተገኘው benefit ለእኛ ለክርስቲያኖች ብቻ ሳይሆን ለዓለም ሁሉ የተሰጠ የተሰራ ስራ ነው። ያንን ሲቀበሉ ያገኙታል እንጂ የዛን ቀን አይደለም የሚያገኙት። የተሰራ ስራ ነው ማለት በክርስቶስ ኢየሱስ የተፈጸመ ስራ ነው።
ዋ
በሞትና በትንሳኤው የሞተው ለጥቂት ሰዎች ሳይሆን ለሰው ልጆች ሁሉ ነው የሞተው። ለሰው ልጆች ሲሞት እነዚህ አሁን የዘረዘርናቸው ነገሮች ሁሉ ለሰው ልጆች በፓኬጅ በክርስቶስ በፓኬጅ የተሰጠ ነው።
Wow።
ይሄ ለእናንተ ነው ብሏል። ለማንኛውም ሰው ያንን ጌታን በማግኘት ማለት በክርስቶስ በመሆን ይቀበለዋል። አንድ ነገር ነው። ግን ሳያውቀው ሊያልፍ ይችላል። ሰው እንደ ባሪያ ኖሮ ማለት ነው። ሳያውቀው ሊኖር ይችላል። እንደ ባሪያ ኖሮ ማለት እንደ ጠፋው ልጅ ማለት ያ ነው ጉዳቱ። Consciousness የሚጠቅመው ያ ነው።
እሱ ነው
አባቱ እዛ ጋር ምን አለው? አነቃው። ምን ማለት ነው? የኔ የሆነ ሁሉ ያንተ ነው።
ያንተውን
You are my son፣ ወራሼ ነህ። ስለዚህ ራስህ ወስደህ ማረድ ትችላለህ ነው። አነቃው። እንደዚህ ካልነቃ ሰው የራሱ ነው። አንድ ጊዜ አንድ መጽሐፍ ላይ ስለ ስልጣን ስለ benefit ሲናገር ይሄ ሰው ባለማወቅ ስለ እውቀት ነው የሚናገረው እና መርከብ ላይ ሲሳፈር በመርከቡ ላይ ጠቅላላ መብላት ያለበት ሁሉ ተከፍሎት እያለ ሳያውቅ ስንቅ ይዞ ገብቶ ያን ሁሉ ጉዞ ያችን ድርቆሽ ሲበላ ኖረ። መጨረሻ ቀን ሲቀረው፣ መጨረሻ ቀን እስቲ ውጭ ወጥቼ ልመልከት ሲል ሁሉም ይበላል እና እስቲ ትንሽ ስጡኝ ጨርሻለሁ፣ ስንቄን ጨርሻለሁ ሲል ለምን ስንቅ ያዝክ አሉት። ይሄ እኮ ሁሉ ቲኬቱ ላይ አላየሁም እኔ ተከፍሏል፣ included ነው ተባለ። ተሞኘ፣ late ነው። ስለዚህ እንደዚህ እንዳንሆን ከወዲሁ እንንቃ ነው። ከወዲሁ እንንቃ፣ መጨረሻ ሰዓት ላይ እንዳንነቃ አሁን እንንቃ ነው። ምክንያቱም ተጎድተን ከፍተኛ ጸጸት እግዚአብሔር በግድ በእኛ ላይ አይጭንም። ቅድም እንዳልከው እግዚአብሔር ጣልቃ ገብ እንደ ውሻው በቶምና በጀሪ መካከል የሚገባ አድርገን አንሳል።
በጣም ደስ ይላል። ፓስተር አሌክስ ለዚህ በቃ ማጠቃለያና ቀረ የምትለው አማኞች እንዲያውቁት በመንቃት ዙሪያ
ያው ማለት አሁን ምን ያድርጉ ያልከው በጣም ደስ ብሎኛል። በጣም ማለት እውቅና ይስጡ። እውቅና የምንሰጠው አንዱ በመናገር ነው። ሰው ያመነበትን ነው የሚናገረው። አመንኩ፣ ስለዚህ ተናገርኩ። ስለዚህ ጳውሎስ ብዙ ቦታ ላይ confess ያደርግ ነበር። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። አማኝ ይላሉ ይሄን። አሁን ጳውሎስ ያን ብሏል። አማኞች አሁን በክርስቶስ አይደሉም ወይ እነሱ? ለጳውሎስ ብቻ እኮ አይደለም ይሄ ሀሳብ፣ ለሁላችን ነው። በክርስቶስ ለሆን ነው ለእግዚአብሔር ልጆች ሁሉ በወደደን በእርሱ ከአሸናፊዎችም ይሄ መናገር እውቅና መስጠት ነው። እንዴ መናገር አለብን። የሆነውን የነቃነውን በዛ ውስጥ የተሞላንበትን እውነት በክርስቶስ የሆነውን ሁሌ ማወጅ፣ ሁሌ መናገር፣ ጠዋት ስንነሳ፣ ማታ ስንሄድ፣ በየትኛውም ጊዜ ሁሉ ማንነታችንን ሁሌ መናገር፣ በቃ ሁሌ መናገር። የሆነ ነገር ገና እግዚአብሔርን እጅ ጠምዘን ለማምጣት አይደለም፣ ስለሆንን እኮ ነው። ያልሆነልን ምን አለ? የተቀበልነውን ነው እኮ የምናወራው። የሆነውን ቃሉ እኮ ናችሁ ያለውን ነው የምናወራው። ተቀበላችሁ፣ ተካፍላችኋል፣ ትችላላችሁ፣ ይዛችኋል የተባልነው። ይሄ በጣም ደስ ይለኛል። አንደኛው ዮሐንስ 5:4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። አሁን አሸናፊነቱን ማን ነው የሚያወራው? ሁሌ ተሸናፊ እንደሆነ አይደለም ወይ እያሰበ ያለው? ቅዱሳኖች ማን ነው ተሸናፊ ናችሁ ያላችሁ? እንዴ መጠየቅ እኮ አለብን። ማን ነው ተሸናፊ ነው ያለ? ማን ነገረ? ልክ እንደ አዳም እንዳለው ራቁት እንደሆንክ ማን ነገረ እንዳለው ማን ነው የነገረ ተሸናፊነት? ከእግዚአብሔር ተወልደ የለም ወይ? ከእግዚአብሔር የተወለዱ ሁሉ አለ። ሁሉም ውስጥ አንተ አለህበት ወይ? አየህ፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ስለዚህ ይሄ እምነት ደግሞ ይናገራል። ያመነ ሰው ይናገራል። አሸናፊ ነኝ እኔ፣ ድል በመንሳቱ ዞራለሁ። ምንም ነገር consume የሚያደርገኝ ነገር የለም። አልሸነፍም። ክርስቶስ ከፍሎልኛል። ደዌ ሲመጣ ክርስቶስ ከፍሎልኛል። ምንም ነገር ሲመጣ no no no፣ እኔ የበላይ እንጂ የበታች አይደለሁም፣ ራስ እንጂ ጅራት አይደለሁም። ይሄ በክርስቶስ በመሆን የተሞላውን ሙላት ሁሉ ሰው ያመነውን እውነት ሊያወራ ይገባል፣ ሊናገር ይገባል ለማለት ፈልጋለሁ።
አሜን።
Praise God።
በጣም ድንቅ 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 ሀሳቦች ነው የተላለፉት።
Praise God።
በጣም እናንተንም እኔም አመሰግናለሁ። ተመልካቾቻችንም እስከ እነዚህን ሳምንታቶች ሁሉ ስለተከታተላችሁ በጣም ደስተኞች ነን። በዚህ ላይ ጽኑ የሚል የመጨረሻ መልእክታችንን እናስተላልፋ። እውነት ላይ መጽናት መኖር፣ ያንን እውነት በዛ እውነት ደግሞ መለማመድ benefit ኡ ያሉትን ትሩፋቶች ሁሉ ተጠቃሚዎች እንድንሆን ያደርገናል። ምንም ነገር እግዚአብሔር በሕይወታችን ሁሉን ቢያደርግልን እኛ እስካላወቅነው ድረስ ምንም ዋጋ የለውም። አንድ ሰው በቃ የተሰጠውን ነገር ያላወቀ እንደሌለው ነው የሚቆጠረው። እኩል ነው። አዎ፣ የተሰጠውን ማያውቅ ከሌለው ጋር እኩል ነው። እንደውም ያው ያለው እንኳን ይላል እኮ ይወሰድበታል። ያው ያለው እንኳን ይወሰድበታል ይላል። ምንድነው? ከሌለው ይልና ያው ያለው ካለ አለው ማለት ነው። አለው ያችው እንኳን ያለችው ይወሰድበታል። ግን ላለን ነገር ግን በውስጣችን ላለው ለክርስቶስ፣ ይህ ክርስቶስ በውስጣችን ያለው ሕያው ነው፣ የሚንቀሳቀስ ነው። ክርስቶስ ሙት አይደለም፣ living ነው እና ትናንትናም ዛሬም እስከ ዘላለምም ጌታ ያው ነው። ትላንት የሰራ ዛሬም ይሰራል። ትላንት በጳውሎስ ሕይወት ውስጥ የሰራው ዛሬ በእኛ ውስጥ ይሰራል። Unsearchable የሆነውን ፓኬጁን የሆነውን ክርስቶስ በትምህርት ካወቅነው፣ በደንብ ሚስጥሩን ሁሉ ከገባን፣ ኢየሱስን እንዳውቅ በሞት እንኳን እንድመስለው እመኛለሁ እንዳለ ጳውሎስ፣ ያንን Christ አጥልቀን deep ማለት ነው የምናውቀው ከሆነ፣ አጥልቆ በአለት ላይ ቤቱን የሰራ እኮ አጥልቆ የቆፈረን ሰው ይመስላል። እና በእግዚአብሔር ቃል ላይ፣ በክርስቶስ እውነት ላይ፣ በመንፈስ ቅዱስ ሀሳብ ላይ አጥልቀን ቆፍረን እውነቱ የምናውቅ ከሆነ ሕይወታችን ሁሉ የበራ ይሆናል።
አሜን።
መንገዳችን ሁሉ የቀና ይሆናል። መጨረሻ የምናስተላልፍላችሁ መልእክት ይሄን ነው። በቃሉ ብርሃን ተመላለሱ። በሚቀጥሉት ጊዜ በሌላ ርዕሶች እንገናኛለን። ተባርካችኋል።